ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችን ይዘንላችሁ ቀርበናል። ዜናዎቹን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየሁ ነኝ። ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችን እንጀምራለን። የኢትዮጵያ ሀገራዊ ምክክር ኮሚሽን Ubuntu Youth Peace Building Alliance በሀገር አቀፍ ደረጃ ከወጣቶች ያሰባሰባቸውን አጀንዳዎች መረከቡ ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ሙሉጌታ ጎናና ኮሚሽነር ዶክተር አምባዬ ኦጋቶ አጀንዳዎችን ተረክበዋል። ኮሚሽነሮቹ በመድረኩ ባስተላለፉት መልእክት ወጣቶቹ የጋራ ትርክቶችን በመገንባት ረገድ ከፍተኛ ሚና እንዳላቸው አጽንኦት ሰጥተዋል። ወጣቶች ከሀገራዊ ችግሮች መውጫ ቁልፍ ሚና ላለው የሀገራዊ ምክክር ሂደት ወሳኝ የመሪነት ሚናቸውን እንዲወጡም ጥሪ ማቅረባቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። ጎዳና ላይ የሚኖሩ ህጻናት ቋሚ አድራሻ ስለሌላቸው ክትባት ለመስጠት አዳጋች መሆኑ ተገለጸ። የተለያዩ የክትባት አይነቶችን ጎዳና ላይ ለሚኖሩ ህጻናት ለማድረስ አዳጋች መሆኑን የአዲስ አበባ ጤና ቢሮ ህጻናትና ጨቅላ ህጻናት ቡድን መሪ እንዲሁም ደግሞ በጤና ሚኒስቴር የክትባት አስተባባሪ አቶ ደብረ ወርቅ ጌታቸው ተናግረዋል። ለዚህም እንደ ዋነኛ ምክንያት የጠቀሱት ብዙ ጊዜ በጎዳና ላይ ኑሯቸውን ያደረጉ የህብረተሰብ ክፍሎች ቋሚ አድራሻ አለመኖሩ ክትባቱን ለመስጠት ሕክምናም ለማድረግ ተግዳሮት እንደሆነ ጠቁመዋል። አያይዘውም መድኃኒቱን መቀበል አለመፈለግና ተደጋጋሚ መውሰድ የሚገባቸውን አንድ ጊዜ ብቻ በመውሰድ የማቋረጥ እድላቸው ከፍተኛ መሆኑን ጠቁመዋል። በመሆኑም እንደ አራዳ፣ ልደታና ቂርቆስ አይነቶች መሀል ከተማ ላይ በሚገኙ ክፍለ ከተሞች የጎዳና ተዳዳሪ ልጆችን ብቻ ያማከለ ክትባት ሲሰጥ እንደነበር ተገልጿል። በተጨማሪም ከከተማ ርቀት ያሉ የህብረተሰብ ክፍሎች ጤና ጣቢያዎች በአቅራቢያቸው ማግኘት ለማይችሉ እንዲሁም ደግሞ የጎዳና ልጆችን ጨምሮ በወር አንዴ በሚሰጠው ክትባት አገልግሎት ታሳቢ ተደርገው ከ2016 ዓ.ም ጀምሮ የተለያዩ መደበኛ ክትባቶችን ሲያገኙ እንደነበር አሳውቀዋል። ክትባቶቹም በአብዛኛው ወረርሽኝን የሚከላከሉ፣ መስፋፋትን የሚገድቡና ባለበት ማስቆም የሚችሉ በመሆናቸው በተለያየ ጊዜ በስፋት እንደሚሰጥ ገልጸው በተለየ መልኩ ጎዳና ላይ የሚኖሩ አዋቂዎችን ጨምሮ ህጻናት ለበሽታ ወረርሽኝና ተጋላጭ በመሆናቸው የተለያዩ የግንዛቤ ማስጨበጫ ስራዎች እንደሚሰሩም አክለው ገልጸዋል። ሰሜን ተራሮች ብሔራዊ ፓርክ እንዲመሰረት ዋናው መሰረት የነበረው ዋሊያ ቁጥሩ እየቀነሰ መምጣቱን የሰሜን ተራሮች ብሔራዊ ፓርክ አስታውቋል። የፓርኩ ጽሕፈት ቤት ኃላፊ አቶ ማሩ ቢያርግልኝ በሰሜኑ የተከሰተው ጦርነት የቱሪስት ፍሰቱ ላይ ተጽዕኖ አሳድሮ እንደነበርና ለዋሊያዎቹ መቀነስ ምክንያትም እንደሆነ ገልጸዋል። ዋሊያዎችን ለመጠበቅ ሲባል እንደ ሳር፣ ደንና ውሃ የመሳሰሉ ነገሮች ስለሚጠበቁ ዋሊያዎቹ ከቀነሱና ከጠፉ የአካባቢው ማህበረሰብ ተጎጂ እንደሚሆን ተጠቁሟል። ዋሊያ በዓለም በኢትዮጵያ ሰሜን ተራሮች ብቻ የሚገኝ የዱር እንስሳ መሆኑም ተነስቷል። የዋሊያዎቹ ቁጥር እንዳይጠፋና ወደ ነበረበት ለመመለስ የሚገኙበት አካባቢ ላይ ከፍተኛ ክትትል የማድረግ ስራ እየተሰራ እንደሚገኝ ተጠቁሟል። ያለንበት ወቅት የፈረንጆቹ ዘመን መለወጫ ስለሆነ በቀጣይ 2 ሳምንታት በርከት ያሉ ቱሪስቶች ፓርኩን ይጎበኛሉ ተብሎ እንደሚጠበቅም ተጠቁሟል። ከመስከረም 17 ቀን 2017 ዓ.ም ጀምሮ እስካሁን ባለው ጊዜ ውስጥም ከ2500 በላይ ቱሪስቶች መቀበላቸው ተጠቅሷል። የሰሜን ተራሮች ብሔራዊ ፓርክ በዓለም ቅርስነት የተመዘገበ ሀብታችን ስለሆነ ሁሉም ህብረተሰብ ትኩረት ሰጥቶ መንከባከብ አለበት ሲሉ ጥሪያቸውን አስተላልፈዋል። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ዛሬ ወዳዘጋጀንላችሁ የሀገር ውስጥ ዝርዝር ዜናዎቻችን እንሸጋግራለን። እየተተገበሩ ያሉ የልማት መርሃ ግብሮች ለስራ እድል ፈጠራ አስተዋጽኦ እያበረከቱ ነው ሲሉ የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ ተናገሩ። በሀገሪቱ እየተተገበሩ ያሉ የልማት መርሃ ግብሮች ለስራ እድል ፈጠራ አስተዋጽኦ ያበረከቱ ያሉና ብልጽግናን የሚያረጋግጡ መሆናቸውም ተመላክቷል። ብሌን ተሾመ ተጨማሪ አላት።
የስራና ክህሎት ዴኤታ ሰለሞን ሶካ ክህሎትን በማሳደግ የስራ እድል ተጠቃሚነትን ለማስፋት የተለያዩ ተግባራት እያከናወኑ ይገኛል ብለዋል። እንዲሁም የኢትዮጵያ የስራ ገበያ መረጃ ስርዓትን መዘርጋት የውጭ ሀገር የስራ ስምሪትን ፈጣንና ቀላል አድርጎታል ብለዋል። በተጨማሪም ለሀገር ውስጥ የስራ እድል ፈጠራ ምቹ ሁኔታ በመፍጠር ውጤት ማስገኘቱን ጠቅሰው በሀገር አቀፍ ደረጃ እየተተገበሩ ያሉ የልማት መርሃ ግብሮችንም ለስራ እድል ፈጠራ ከፍተኛ አስተዋጽኦ እያበረከተ መሆኑን አብራርተዋል። በተለይ ወጣቶች የ5 ሚሊዮን ኢትዮጵያውያን ኮደሮችን ስልጠና በመውሰድ ዓለም አቀፍ ተፈላጊነታቸውን ማሳደግ አለባቸውም ሲሉ ገልጸዋል። በተለይ የሌማት ትሩፋት፣ የበጋ መስኖ ልማትና ኢትዮጵያ ታምርት ንቅናቄ ለስራ እድል ፈጠራ እድል ይዘው መምጣታቸውን ተናግረዋል። በልምድ የተገኘውን ሙያ በአጭር ስልጠና በማዳበር እውቅና የመስጠት ስራ እየተሰራ መሆኑን፣ ዜጎች በዚህ እድል ተጠቃሚ በመሆን ተፈላጊነታቸውን ማሳደግ እንዲችሉ ሚኒስትር ዴኤታው ተናግረዋል። አንድ ዜጋ ቢያንስ አንድ ክህሎት በሚል ዜጎችን የሙያ ባለቤት ሆነው በሀገር ውስጥና በውጭ ሀገር ያላቸውን የስራ እድል ተጠቃሚነትን እንዲያሰፋ እየሰራ መሆኑን ጠቁሟል። አንድ ምርት በአንድ መንደር የሚል መርሃ ግብር በመተግበርና ምርቶችን ለገበያ በማቅረብ የጋራ ኢኮኖሚያዊና ፖለቲካዊ ማህበረሰብን ለመፍጠር እየተሰራ መሆኑን ጠቁመዋል።
የኢትዮ ቱርክ ታሪካዊ ወዳጅነት በሁለንተናዊ የዲፕሎማሲ ትብብር መስኮች ተጠናክሮ እንደሚቀጥል በኢትዮጵያ የቱርክ አምባሳደር በርክ ባራን ተናግረዋል። ስማቸው ታፈረ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የውጭ ግንኙነት ሰላም ጉዳዮች ቋሚ ኮሚቴ የኢትዮ ቱርክ ወዳጅነት ቡድን በሁለቱ ሀገራት የልማትና የሰላም ዲፕሎማሲ ትብብር መስኮች ተወያይቷል። ውይይቱን አስመልክቶ ማብራሪያ የሰጡት በኢትዮጵያ የቱርክ አምባሳደር ባርክ ባራን በቱርክና በኢትዮጵያ መካከል ያለው ታሪካዊ ወዳጅነት በሁለንተናዊ የዲፕሎማሲ መስኮች የተቆራኘ ነው ብለዋል። በተለይም በንግድና ኢንቨስትመንት፣ በቴክኖሎጂ ሽግግር፣ ጤና፣ በባህልና በሕዝብ ለሕዝብ ግንኙነት መስኮች የሀገራቱ ትብብር መሰረት እንደሆኑም አስረድተዋል። በቀጣይም በሀገራቱ ዘመን ተሻጋሪ ዘርፈ ብዙ ዲፕሎማሲያዊ ትብብር በማጠናከር የጋራ ተጠቃሚነትን ለማጎልበት በትኩረት እየተሰራ እንደሚገኝም ተናግረዋል። በቱርክ አቀራራቢነት በኢትዮጵያና በሶማሌ መካከል የተደረሰው ስምምነትም ለምስራቅ አፍሪካ ቀጠና ሰላምና መረጋጋት ወሳኝነት ያለው መሰረታዊ ጉዳይ መሆኑንም አስረድተዋል። የአንካራው ስምምነት የሁለቱ ሀገራት ትብብር ወደ አዲስ ምዕራፍ በማሸጋገር የሚያጋጥሙ ችግሮችን በሰላማዊ ውይይት መፍትሄ መስጠት እንደሚያስችልም ማሳያ መሆኑን በአድናቆት ገልጸዋል። በምክር ቤቱ የኢትዮ ቱርክ የወዳጅነት ቡድን ያደረገውን ውይይት የሁለቱ ሀገራት ወዳጅነት በሚያጠናክሩ ቀጠናዊና የሰላምና ደህንነት ጉዳዮች ላይ ትኩረት ያደረገ መሆኑን ገልጸዋል። በአንካራ በተደረገው የኢትዮጵያና ሶማሊያ ስምምነት ሂደት ላይ አዎንታዊ ሚና ለተወጡት ረሲፕ ጣይብ ኤርዶጋን ላደረጉት አስተዋጽኦም አመስግነዋል። በፓርላማው ዲፕሎማሲም የኢትዮ ቱርክ ታሪካዊ ወዳጅነት በህዝብ ለህዝብ፣ በባህል፣ በንግድና ኢንቨስትመንት የዲፕሎማሲ ትብብር መስኮች ምክክር መደረጉንም አንስተዋል። በቀጣይም በአንካራ የተደረሰውን ስምምነት ተግባራዊነቱ የቱርክ ድጋፍ ተጠናክሮ የሚቀጥል መሆኑን የውይይቱ ተሳታፊዎች ማረጋገጣቸውንም አብራርተዋል።
መሰረታዊ ምግቦችን በንጥረ ነገር ማበልጸግ ህጻናትን ከመቀንጨር ይታደጋል ተባለ። በተፈጥሯቸው አስፈላጊ ንጥረ ነገር ያልያዙ ምግቦችን በአስፈላጊው ንጥረ ነገር ማበልጸግ ችግሩን እንደሚቀርፍ የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ስራ አስኪያጅ አቶ በቀለ መኩሪያ ተናግረዋል። ብሩክታይት ወርቁ ተጨማሪ አላት።
መሰረታዊ ምግቦችን በንጥረ ነገር ማበልጸግ ህጻናትን ከመቀንጨር ይታደጋል ተባለ። በተፈጥሯቸው አስፈላጊ ንጥረ ነገር ያልያዙ ምግቦችን በአስፈላጊው ንጥረ ነገር ማበልጸግ ችግሩ እንደሚቀርፍ የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ስራ አስኪያጅ አቶ በቀለ መኩሪያ ተናግረዋል። በህብረተሰቡ ዘንድ በስፋት ጥቅም ላይ የሚውሉ የስንዴ ዱቄት፣ ዘይትና ሩዝን የማበልጸግ ስራዎች መፍትሄ መሆናቸውንም ገልጸዋል። የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ስራ አስኪያጅ አቶ በቀለ መኩሪያ እነዚህ ምግቦች ማበልጸግ ወጪውን ከፍተኛ እንደማያደርግ ጠቁመው 1 ኪሎ ፍርኖ ዱቄትን ለማበልጸግ 1 ብር ብቻ ተጨማሪ ወጪ እንዳለው አንስተዋል። በአውሮፓውያኑ 2011 ጨውን የማበልጸግ ስራ መጀመሩን ገልጸው በ2022 አምራቾች ምግባቸውን ማበልጸግ እንዳለባቸው ግዴታዎች መቀመጣቸውን ተናግረዋል። ኢትዮጵያ ምግብ ማበልጸግን ዘግይታ መጀመሯን ጠቅሰው የምግብ ማበልጸጊያ ንጥረ ነገሮች ከውጭ የሚመጡ በመሆናቸው የውጭ ምንዛሬ እጥረት ተግዳሮት ሆኖ መቆየቱን ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በቅርቡ ባወጣው ጥናት 39% ከ5 ዓመት በታች ያሉ ህጻናት የቀነጨሩና 22% ደግሞ መሆን ካለባቸው ክብደት በታች ናቸው ማለቱ ይታወሳል። 39% ከ5 ዓመት በታች ያሉ ህጻናት የቀነጨሩና 22% ደግሞ መሆን ካለባቸው ክብደት በታች ናቸው ማለቱ ይታወሳል።
ወደ ውጭ ዜናዎቻችን ስንሸጋገር ዩክሬን ወደ አውሮፓ ሀገራት የሚተላለፈውን የሩሲያ ጋዝ አቋርጣለች ተባለ። በዩክሬን በኩል ለአውሮፓ ህብረት ሀገራት የሚቀርበው የሩሲያ ጋዝ በዩክሬን የጋዝ ማመላለሻ ኦፕሬተር ናፍቶጋዝና በሩሲያ ጋዝፕሮም መካከል ያለው የ5 ዓመት ስምምነት ማብቃቱ ተሰምቷል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በመሬታችን ሩሲያ ተጨማሪ ቢሊዮን ዶላር እንድታገኝ ሀገራችን አትፈቅድም ብለዋል። በመሆኑም የጋዝ መተላለፊያውን ዩክሬን ከመዝጋቷ በፊት የአውሮፓ ህብረት እንዲዘጋጁ አንድ ዓመት ሰጥታ እንደነበር አስታውቀዋል። የአውሮፓ ኮሚሽን የሀገሪቱን የጋዝ ስርዓት ችግርን የሚቋቋምና ተለዋዋጭ እንዲሁም ደግሞ በዩክሬን በኩል የሚደረገውን የስምምነት ማብቃት ለመቋቋም የሚያስችል በቂ አቅም እንዳለው ገልጿል። ሩሲያ አሁንም ወደ ሃንጋሪ፣ ቱርክ፣ ሰርቢያ ጋዝ የምትልክ ሲሆን በቱርክ የነዳጅ መተላለፊያ መስመር በጥቁር ባህር በኩል መላክ ትችላለች ነው የተባለው። የሩሲያ ፕሬዝዳንት ቪላዲሚር ፑቲን በበኩላቸው የአውሮፓ ህብረት ሀገራት ከፍተኛ ስቃይ ይጠበቅባቸዋል ብለዋል። እንደ ቢቢሲ ዘገባ ከሆነ በፈረንጆቹ 2022 የሩሲያ ዩክሬን ጦርነት ከተቀሰቀሰ በኋላ የአውሮፓ ህብረት ከሩሲያ የሚገባውን የጋዝ አቅርቦት በከፍተኛ ደረጃ ቀንሷል ነው የተባለው። ሆኖም በርካታ የምስራቅ አውሮፓ አባል ሀገራት አሁንም በአቅርቦቱ ላይ ጥገኛ መሆናቸው ተነግሯል። ሩሲያ ጋዝ በማስተላለፍ በአመት 5.2 ቢሊዮን ዶላር ታገኛለች ነው የተባለው። በ2023 በፈረንጆች አቆጣጠር የአውሮፓ ህብረት ወደ አባል ሀገራቱ ከሚያስገባው ጋዝ መካከል የሩሲያ ድርሻ ከ10% ያነሰ እንደነበር ተገልጿል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ቢዝነስ ዜናዎቻችን የምንሸጋገረው አክሊል ሂሩተ ታቀርብልናለች። ተከታትለን እንመለስ።
ባለፉት 4 ወራት ከውጭ ንግድ ከ2 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። በዘርፉ ባለፉት 4 ወራት 479,830 ቶን በላይ የተለያዩ ምርቶችን በመላክ የእቅዱ 132.37% ማሳካት መቻሉን ገልጸዋል። አፈጻጸሙ ከ2016 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ947.36 ሚሊዮን ዶላር ወይም 89.18% ብልጫ እንዳለውም ጠቅሰዋል። አፈጻጸሙ ከ2016 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ947.36 ሚሊዮን ዶላር ወይም 89.18% ብልጫ እንዳለው ጠቁመዋል። ከአጠቃላይ ገቢው ግብርናና 53.25% ድርሻ ሲይዝ፣ ማዕድን 37%፣ ማኑፋክቸሪንግ 5.43% እንዲሁም ኤሌክትሪክና ሌሎች 4.33% ድርሻ መያዛቸውን ተጠቅሷል። ወርቅ፣ ቡና፣ ኤሌክትሪክና የጥራጥሬ ምርቶች በገቢም ሆነ በመጠን ከእቅዳቸው በላይ አፈጻጸም ያስመዘገቡ ምርቶች መሆናቸውን የሚኒስቴሩ መረጃ ያመላክታል። 150,000.35 ሺ ቶን ቡና ወደ ውጭ በመላክ 674.55 ሚሊዮን ዶላር የተገኘ ሲሆን፣ 150.35 ሺ ቶን ቡና ወደ ውጭ በመላክ 674.55 ሚሊዮን ዶላር የተገኘ ሲሆን፣ 9.03 ቶን ወርቅ ኤክስፖርት በማድረግ 735.65 ሚሊዮን ዶላር ገቢ መገኘቱንም ተገልጿል። ባለፉት 6 ወራት የአደጋ ጊዜ ሰራተኞችን ባደረጉት ጥረት ከ7.8 ቢሊዮን ብር በላይ የሚገመት ንብረት ማዳን መቻሉን የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹት ባለፉት 6 ወራት በአዲስ አበባና አካባቢዋ 244 አደጋዎች ተከስተዋል ብለዋል። የአደጋ ጊዜ ሰራተኞች ባደረጉት ጥረትም ከ7.8 ቢሊዮን በላይ የሚገመት ንብረት ማዳን መቻሉንም ተናግረዋል። ከተከሰቱት አደጋዎች ውስጥም 144 የእሳት አደጋዎች፣ ቀሪ 100 የሚሆኑት ደግሞ ሌሎች ድንገተኛ አደጋዎች መሆናቸውን የጠቀሱት አቶ ንጋቱ በአደጋዎቹም 81 ሰዎች ላይ ቀላልና ከባድ ጉዳት የደረሰባቸው ሲሆን ከ370 ሚሊዮን ብር በላይ የሚገመት ንብረት ወድሟልም ብለዋል። ከ370 ሚሊዮን ብር በላይ የሚገመት ንብረት ወድሟልም ብለዋል። እንደ አቶ ንጋቱ ገለጻ ከደረሱት 244 አደጋዎች ውስጥም 27 በሸገር ከተሞች ያጋጠመ ሲሆን በአዲስ አበባ ከደረሱት አደጋዎች ውስጥም ቦሌ ክፍለ ከተማ 35 አደጋዎች፣ የካ ክፍለ ከተማ 27 አደጋዎች፣ አዲስ ከተማ 25 አደጋዎች እንዲሁም በልደታ ክፍለ ከተማ 12 አደጋዎች ተመዝግበዋልም ብለዋል። ከዚህ በተጨማሪ በልዩ ልዩ አደጋዎችና ምክንያታቸው ሳይታወቅ 46 ሰዎች ሕይወታቸው አልፎ የተገኘ መሆናቸውን ያስታወሱት የሕዝብ ግንኙነት ባለሙያው የኮሚሽኑ የአደጋ ጊዜ ሰራተኞች የሟቾችን አስከሬን አንስተው ለፖሊስ አስረክበዋልም ብለዋል። የደረሱት አደጋዎች ከአምና ተመሳሳይ ጊዜ ጋር ሲነጻጸር ጭማሪ ማሳየቱን አመልክተው ከደረሱት አደጋዎች ቁጥር አንጻር የኮሚሽኑ አደጋ ስራ ፈጥኖ በመድረስ የንብረት ውድመት የማዳን አቅሙ መጨመሩን አቶ ንጋቱ አስታውቀዋል። በመዲናዋ የሚያጋጥሙ አደጋዎች አብዛኛዎቹ በጥንቃቄ ጉድለት የሚደርሱ መሆናቸውን አመልክተው በተለያዩ አማራጮች ኮሚሽኑ የሚተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረግ አደጋን አስቀድሞ መከላከል ያስፈልጋልም ብለዋል። የጥንቃቄ እርምጃዎችን አልፎ የሚያጋጥሙ አደጋዎች 939 ላይ በመደወል ፈጥኖ ማሳወቅ እንደሚገባም ገልጸዋል።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ያዳመጣችኋቸውን ይመስሉ ነበር። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።